በዚህ ሰዓት የተሰሙ ሰበር መረጃዎችን ወደ እናንተ ይዘንላችሁ መጥተናል። ውድና የተከበራችሁ አድማጮቻችን እስከ መጨረሻው አብራችሁን ቆዩ።
ዛሬ ሱፍያ ከዚህ በኋላ ኸልዋ ተቀምጦ የሚያለቅስ ሱፍያ የለም።
የለም።
በየአካባቢ ለሚደረግ ኃላፊነቱ የሚወስደው ይሄ የመጣ አካልና ቦርዱ ይሁን።
ጉዳዩን ለማድበስበስ የሞከሩት አካላት አካታች ያልሆነ ተግባር ፈጽመው ሁከትና ብጥብጥ እንዲነሳ ያደረጉት ጥረት ሰላም ወዳድና አገር ወዳድ በመሆናችን የከሸፈ መሆኑን መንግስት ተረድቶ የላክናቸውን ልዑካን መፍትሄ እንዲሰጥልንና ፍትሐዊ ጥያቄዎቻችን ምላሽ እንዲያገኝ እንጠይቃለን።
ይህ የምታዩት በደሴ ከተማ
በዛሬው ዕለት የተሰሙ ሰበር መረጃዎችን ይዘንላችሁ ወደ እናንተ መጥተናል። አብራችሁን ሁኑ እስከ መጨረሻው። የእነ መሐመድ ሐሚድና ኢድሪስ ደጋ እንዲሁ ሼህ መሐመድ ዘይን ዘህረዲን የእነርሱ ስብስብ ወደ ወሎ ለምን ፈርጥጦ ሄደ? ከሄደስ በኋላ ወሎ ላይ ደሴ ላይ ምን ገጠመው የሚለውን በዚች አጭር ቪዲዮ ይዘንላችሁ መጥተናል። በተጨማሪም የወሎ መሻይኾች በዛሬው ዕለት ተሰባስበው ውጅንብር በበዛበት ምርጫ ዙሪያ አቋማቸውን ይፋ አድርገዋል። እርሱንም አጠናቅረን ይዘን መጥተናል።
ከየሀገራቱ ተመርጠው የሄዱትን ማለት ነው ምላሽ አንሰጥም በማለት ልክ እዚህ መጥተው ይህንን ህዝብ ደግሞ ማለትም እዚህ ያሉትን ዑለሞች እናወያያችሁ በሚል የሽንገላና የማጭበርበር ሂደት ሊደረግ ነበረ። እኮ ሰባቶቹ ጋር ሰባቶቹ ነበሩ። ለምን ጎደሉ?
እና ነውና የመጣ ነው። ወሎ ምንድን ነው? ሸምጋይና ተሸምጋይ የሚሆነው ሸምጋይ አይደለም ወይ ወሎ ተብሎ እስኪ ያችሁ ነገሩን ውት የተከፋችሁ መሆን ተረድተነዋል። በቃ።
እንደሚታወቀው እንግዲህ ለህዝበ ሙስሊሙ መሪ ይሆናል ተብሎ የምርጫ እንቅስቃሴ ከተጀመረ ወራቶች ተቆጥረዋል። የወሎ ሙስሊም ማህበረሰብም ታዲያ ምርጫው ፍትሐዊ ባለመሆኑ የተነሳ ቅሬታውን ለሚመለከተው አካል እንዳሳውቁለት ከየወረዳው አውጣቶ የተዋቀሩ ልዑካኖችን ወደ አዲስ አበባ ከላከ ቀናቶች ተቆጥረዋል። ታዳም ወደ አዲስ አበባ የተላከው ቡድን መፍትሄ ይሰጠኛል ብሎ ያሰበውን ቢሮ ሁሉ በየዕለቱ እያንኳኳ የተላከበትን የፍትህ ጥያቄ ለማስረዳት ሰላም ሚኒስቴርን ጨምሮ ያልገባበት ቢሮ የለም ማለት ይቻላል።
ይህ የምታዩት በደሴ ከተማ ማለት ነው፣ ማለትም በወሎ ታላላቅ ዑለሞች የተደረጉ በዛሬው ዕለት እነ ሼክ ሐሚድን መሐመድ ሐሚድን እነ ሼክ አህመድ አወል ሌሎችም እንደዚሁ እነ ሼክ መሐመድ ዘህረዲን ይህንን ዑለማ ማለት ነው ወክሎ የሄደውን ላይ ያለውን ፌዴራል ላይ ድምፁን ሊያሰማና መፍትሄ ያገኛለሁ ብሎ የወከለንን 20 ዑለማ ከየሀገራቱ ተመርጠው የሄዱትን ማለት ነው ምላሽ አንሰጥም በማለት ልክ እዚህ መጥተው ይህንን ህዝብ ደግሞ ማለትም እዚህ ያሉትን ዑለሞች እናወያያችሁ በሚል የሽንገላና የማጭበርበር ሂደት ሊደረግ ነበረ። እውነቱ ግን ምንድነው? ፌዴራል የሄዱትን ታላላቅ ዑለሞችና ወደ 20 የሚደርሱ ተወካዮች የዞኑም ሙሉ ወሎን የሚወክሉ ምስራቅ አማራን።
ታዳም በዚህ የተደናገጠው የመራሹ ቡድን ከወሎ የተላኩትን የሱፍያውን ወኪሎች ወደ መጣችሁበት ተመለሱ፣ እዚህ ምንም አታደርጉም ሲል ዓላማቸውን ሳያሳኩ ወደ ወሎ እንዲመለሱ ጫና ለማድረግ ቢሞክርም ነገር ግን የሱፍያው ተወካዮች ልዑካኖችም no፣ ዓላማችንን ሳናሳካ የትም አንሄድም በሚል የጸና አቋም ፈቃደኛ ሳይሆኑ ቀርተዋል። ታዳም ይህ ነገር ምርጫውን አካታች ነው የሚለውን ፕሮፓጋንዳ ሊያጎድፍባቸው እንደሚችል ያወቁት የምርጫው አስፈጻሚ ቦርድ መጅሊሱና መጅሊሱ ያቋቋመው ዑለማ ምክር ቤት ተብዬው የተመረጡ ሰዎቻቸውን በቶሎ አገስግሰው ወደ ወሎ ድራማ ለመስራት እንዲሄዱ ያደርጋል።
እንዳግቡና እሱ አልተቻለም፣ አይ እሱን አልፈልግም፣ ውይይቱ መቀጠል አልፈልግም ካላችሁ ጥያቄያችሁ ምንድን ነው?
ታቅዶ የነበረውም ድራማ ታዲያ ደሴ ላይ አንዳንድ የሱፍያ ሼኾችን በማሳመን ምርጫውን የወሎ ሱፍያዎች ተስማምተውበታል፣ እያካሄድም ያለው ምርጫ አካታች ነው የሚልን አንደምታ ለመፍጠር ነበረ። አዲስ አበባ ያሉት የራሳቸው ተልእኮ ይዘው የመጡ አህባሾች እንጂ የወሎን ሕዝብ ጥያቄ ይዘው የተነሱ የመጡ አይደለም የሚልን አንደምታ ለመፍጠር ታቅዶ የተደረገ ጉዞ ቢሆንም ነገር ግን በተደረገው የኮሚኒኬት ስራ ይህ ሴራቸው ሊከሽፍ ችሏል ማለት ነው።
ፌዴራል የሄዱትን ታላላቅ ዑለሞችና ወደ 20 የሚደርሱ ተወካዮች የዞኑም ሙሉ ወሎን የሚወክሉ ምስራቅ አማራን እነዛን ተመልሰው እንዲያናግሩ በሚል ውይይት ስምምነት።
ታዲያ ይህም ሴራ የከሸፈባቸው የመራሹ ቡድን ልዑካኖችም ሌላን አማራጭ ፈለጉ። ይሄውም ከምዕራብ ወረዳ የራሳቸውን ሰዎች አረንጓዴ ሻል በመጠምጠምና የሱፍያውን ዝይ ተላብሰው ወደ ደሴ ለፎቶሾፕ እንዲመጡ በማድረግ ያውና አሸማግለናል፣ ሱፍያው ደሴ ላይ ተስማምቷል የሚልን ስራ ለመስራት ነበረ ያቀዱት። ታዲያ በዚህም ቆይታቸው ላይ የነ መሐመድ ሐሚድን ስብስብ ማለት ነው በአንድ ስብሰባቸው ላይ ይህን ሲሉ ተሰምቷል። መረጃው የደረሰን ከቅርብ ሰዎቻችን ነው፣ ተጨባጭ መረጃ ነው። ምን ይላሉ? ወሎ ላይ የሌለውን ሱፊ ከየት እንድናመጣ ነው የተፈለገው? ከቀብር ቆፍረን እናውጣላችሁ፣ ይህን ነው የምትፈልጉት የሚልን ከእውነት የራቀና ትንሽ እንኳ ሰው ይታዘበናል ሳይሉ አላህን ሳይፈሩ የተንሸዋረረ አመለካከታቸውን ሲናገሩና ወሎ ላይ ምርጫውን በአንድ ወገን ብቻ ለመቅጨት ምን ያክል ምኞት እንዳላቸው ሲያሳዩ ተሰምቷል፣ ተደምጧል። ታዲያም በአቋሙ ጽኑ የሆነው የወሎ ዑለማ በዛሬው ዕለት ሐምሌ 14 ቀን ማለት ነው እንደዚህ በምታዩት መልኩ ደሴ ከተማ ፒያሳ ሰይድ ያሲን ህንፃ ላይ እንዲህ ሲሉ አቋማቸውን አሳውቀዋል።
በዛ አሁን የፖለቲካ የብሔር ፖለቲካ ማደራጃ በመሰለ የምርጫ ማስፈጸሚያ መመሪያ ይሄ ምርጫ ይካሄድ እውነት ከሆነ የብሔር ፖለቲካ ማደራጃ እንጂ የሙስሊም የኢትዮጵያ ሙስሊም የሚመጥን የምርጫ ማስፈጸሚያ መመሪያ አይደለም። ስለዚህ ማሳሰቢያ የምንሰጣቸው ውይይት ሳይሆን ይሄ ምርጫ በአሁንም ባለበት ሁኔታ እናደርጋለን ካላችሁ ግን አካባቢው የስጋት ቀጠና
ከመሆኑ አንጻር
ከዛ አንጻር ሊከሰት የሚችለው ነገር ከባድ ነው። ዛሬ ሱፍያ ከዚህ በኋላ ኸልዋ ተቀምጦ የሚያለቅስ ሱፍያ የለም።
የለም።
በየአካባቢ ለሚደረግ ኃላፊነቱ የሚወስደው ይሄ የመጣ አካልና ቦርዱ ይሁን።
ጨርሰናል።
የወከልናቸውን ሂዳችሁ አናግሩ።
እነኚህን ወደ ደሴ አቅንቶ የነበሩ የመጅሊሱን ተወካዮች፣ የምርጫ አስፈጻሚ ቦርዱን ተወካዮች እንደመለሷቸው እንግዲህ ሰምተናል። ይህንን ቪዲዮ እስኪ ተከታትለን እንመለስ።
የምስራቅ አማራ የሙስሊም ማህበረሰብ ሸኾቻችን ታውቁታላችሁ። ገጠር ላይ ከፍተኛ የሆነ ሀሪማ ቁጥር አለ። ከተማው ላይም እንደዚሁ፣ በገጠርም በጣም ሰፊ የሆነ የእስልምና ሃይማኖት ተከታይ ህዝብ ይበዛል። ስለዚህ ምስራቅ አማራ ልዩ በሆነ መልኩ እንዲከታተል አድርጋችኋል። ባለፈው ያን በጣም በጉጉት ስንጠብቅ ነበር። ሳይሰምር ቀረ፣ ሳይሰምር ቀረ። ግንቦት 26 ቀን ያደርግ ነው። ተመልሰው አሁንም ሂደዋል መሻዎቻችን። አሁን ሶስተኛ ጊዜ ሂደዋል። 20 ዑለማ ነው ሄደው። 20ዎቹም የሄዱት
ከዚህ በፊት እንደሚታወቀው አረፋ አካባቢ ላይ የምርጫ አስፈጻሚ ቦርዱ እንዲሁ የዑለማ ምክር ቤትም የመጅሊሱ ዑለማ ምክር ቤት ተወካዮች ወሎ ደሴ ላይ በጎልደን ጌት ሆቴል ላይ ተገናኝተው ሱፍያውን ሰብስበው ቅሬታ ተቀብለው ነበረ። በዚያም ቆይታቸው ላይ እንግዲህ ከዚሁ ከሱፍያውም ከሁሉም የተውጣጣ ለምስራቅ አማራ የምርጫ አስፈጻሚ ይሆናሉ ብሎ ያዋቀሯቸው ቡድኖች ነበሩ። ነገር ግን ያንን ያዋቀሩትን ቡድን ያው መልሰው ቃላቸውን ሽረው ምርጫውን እንዳያስፈጽም በራሳቸው ሰው ምርጫው እንዲያልቅ አድርገዋል። ቃላቸውን ሽረው ማለት ነው። ይህንንም ያው ከመሬት ተነስተን ሳይሆን ከመረጃ ጋር የተደገፈ ቪዲዮ እናቅርብላችሁ። እችን አጭር ቪዲዮ ተከታትለን እንመለስ።
የምናደርገው አሁን ምርጫውን ለማካሄድ አድበስብሰን አስመስልን ላለመሄድ ምርጫውን ለማካሄድ ዑለማ ከሌለ አብዛኛው ወንበር የማን ነው? የዑለማ ነው። ይኸው ሀኒያን በሰፊው አውርተናል። ረዥሙ ድምፅ ሰፊው 60 ድምፁ የማን ነው? የዑለማ ነው። እኛ ደግሞ አሁን ዑለማ ብለን የምንወስደው አማማ ጠምጥሞ እስክሪፕቶ ይዞ ቢሮ የተቀመጠው ነው። ይሄ 5 ዓመት ሊቀጥል ነው። ተንጫጫችሁ አልተንጫጫችሁ ህጋዊነትን ያገኛል፣ ይሄዳል። ያው ረብሹ ወደ ካዘራና ወደ ጡሌ ሊመጣ ነው። ያኔ ደግሞ መንግስት መሀል ይገባና እርምጃ መውሰድ ይጀምራል። ምንድን ነው የተጠቀምነው? ስለዚህ የምንጠቀመው ምን ላይ ሲሆን ነው? ስንደማመጥ፣ የጎለመውን ስንነግረው ይስማ ይወቅ። እስቲ እዚህ ውስጥ እኔ አሁን አንዱ መሻይኾች ከዶክተር ጀይላን እንጀምርና ከሱፊያ አልቀራውም የሚል ሼክ አለ። አባቱ ሱፊያ ያልሆናል።
ንገርልኝ።
እንኳን የእናንተ ትውልድ ይቅርና እኛ ይሄ እኔ አሁን ያሉ እነ ሼክ ባሉበት ስለዚህ ለመናገር አይደለም፣ በኋላ ይናገራል። አሁን እኔ መፍትሄ ብዬ የምናገረው የሚሆን ነገር ነው አይደለም የምናወራው፣ የማይሆን ነገር ነው የማናወራው። የሚሆነው ነገር ምንድን ነው? ምርጫችንን ለማካሄድ ዑለማ መኖር ግዴታ ነው።
ዶክተር አብዱልአዚዝ ይባላል። ከዛሬ ወር በፊት አካባቢ ወሎ ላይ ተገኝቶ የወሎ ዑለማዎችን መሻይኾችን ሰብስቦ አብረውት እነ ዶክተር ጀይላን እነ መሐመድ ዘህረዲን ነበሩ፣ ውይይት አድርገው ነበር እና በዚህ ውይይትም ላይ ረጅም ሰዓት በፈጀው ውይይት ላይ ከዚያው ከሱፍያው ማህበረሰብ አቀላቅሎ አዋቅሮ አደራጅቶ የምስራቅ አማራ ምርጫ አስፈጻሚ እናንተ ናችሁ፣ ከዚህ በኋላ ምርጫው በእናንተ ላይ ነው የሚሄደው ብሎ እነርሱን አስፈጻሚ እንዲሆኑ አድርጎ አዋቅሮና እውቅና ሰጥተው በዚህ ቪዲዮ ላይ እንዳየነው ተለያይተዋል። አሁን ላይ ደግሞ በደረሰን መረጃ መሰረት እንደገና ወደኋላ በማለት ቃላቸውን በመሻር አዋቅረውትና እውቅና ሰጥተውት የነበረውን የምርጫ አስፈጻሚ አካል ሽረው በራሳቸው መንገድ ምርጫውን እያደረጉ እንዳለ ውስጥ ለውስጥ መረጃው ደርሶናል። እንግዲህ በቪዲዮም እንዳያችሁት የደሴ ከተማ ላይ ያሉ እንዲሁ በየወረዳው ያሉ የተውጣጡ የሱፍያው ተወካይ መሻይኾች እንግዲህ እነኚህን ወደ ደሴ አቅንተው የነበሩትን የምርጫ አስፈጻሚ ቦርድ እንዲሁ የዑለማ ምክር ቤት የመጅሊሱም ከየእንትኑ የተውጣጡ ሰዎችን እዛው ሄዳችሁ እኛ አዲስ አበባ ከላክናችሁ ልኡካኖች ጋር ውይይት አድርጉ፣ እዚህ ምንም አታደርጉም፣ ምን ልታደርጉ መጣችሁ ሲሉ እንግዲህ ይሰማል። እዚች ጋር ደግሞ ምን እያሉ እንዳለ እንስማ እስኪ።
እኛ መቼም እንግዲህ ሌላ ስምን አልመጣንም፣ እናንተ ለማነጋገር ለሽምግልና ነውና የመጣ ነው። ወሎ ምንድን ነው ሸምጋይና ተሸምጋይ የሚሆነው? ሸምጋይ አይደለም ወይ ወሎ?
እውነት ነው። በእርግጥ የወሎ ህዝብ ከሚባለውም በላይ እንግዳ ተቀባይ ጨዋ ማህበረሰብ ነው ያለው ወሎ ላይ። ነገር ግን ይህን እንዳያደርጉ ያደረጋቸው የራሳቸው ሴራ ነው። የሄዱበት አካሄድ ያው ሴራ የተሞላበት አካሄድ ስለነበረ አሳፍረው መልሰዋቸዋል። እንግዲህ የወሎ ዑለማዎችና መሸይኾች ሰላሙን በጠበቀ መልኩ እያደረጉ ያሉት ትግል እጅጉን የሚበረታታ ነው። እነኚህ ሰዎች እንግዲህ በየቦታው እየተንቀሳቀሱ በዚሁ የሚቀጥሉ ከሆነ ምናልባት ያልተፈለገ ነገር እንዳይገጥመው ሙስሊሙ ማህበረሰብ ስጋት ያሳድራል። ይሄ ነገር ህዝቡን እርስ በርስ ለማጣቆርና ለማጨፋጨፍ በር ይከፍታልና የሚመለከተው አካል በአስቸኳይ ይህን ጊዜ በእንጭጩ ሊቀጨው ይገባል ልል እወዳለሁኝ። ዑለማዎቹ እንግዲህ በስተመጨረሻም የራሳቸውን የሆነ የአቋም መግለጫ ይፋ አድርገዋል።
አዲስ አበባ የላክናቸው ልዑካኖች የጠየቁትን ጥያቄ አንድ በአንድ ምላሽ እንዲያገኝ እንጠይቃለን። ሁለተኛ፣ አዲስ አበባ የላክናቸው ወኪሎች ረግጠው የመጡ አካላት የእኛን የፍትህ ጥያቄ ባለማካተታቸው እኛን አይወክሉም። ሶስተኛ፣ የመፍትሄ አካል ለመሆን በሚል ምክንያት ጉዳዩን ለማድበስበስ የሞከሩት አካላት አካታች ያልሆነ ተግባር ፈጽመው ሁከትና ብጥብጥ እንዲነሳ ያደረጉት ጥረት ሰላም ወዳድና አገር ወዳድ በመሆናችን የከሸፈ መሆኑን መንግስት ተረድቶ የላክናቸውን ልዑካን መፍትሄ እንዲሰጥልንና ፍትሐዊ ጥያቄዎቻችን ምላሽ እንዲያገኝ እንጠይቃለን። አራተኛ፣ የምርጫ ሽምግልና የለውም። በመመሪያ ደንብና መርህ መሰረት መተግበር ያለበት መሆኑን እናሳውቃለን።
እንግዲህ እንደዚህ የተጭበረበረ ምርጫ ለህዝቡስ ምን ሊጠቅም ይችላል? ምንስ መፍትሄ ሊያመጣ ይችላል? ይህን ጉዳይ መንግስት ቦታ ሰጥቶ ክትትል ሊያደርግበት ይገባል ስንል አጽንተን እንጠይቃለን። ሰላም ወዳዱ የወሎ ህዝብ እንግዲህ ሰላሙን በጠበቀ መልኩ እያደረገ ላለው ትግል ሁላችንም ከጎናቸው እንሰለፍ ስል ለማስታወስ እወዳለሁ። ቪዲዮ ላለማስረዘም እዚህ ጋር እንቀጨዋለን። ኢንሻአላህ ቀጣይ በሌላ ክፍል የምንመጣላችሁ ይሆናል። የሚዲያችንን የዩቲዩብ channel subscribe በማድረግ ዙመር ቲዩብ ማለት ነው፣ እንዲህ ያሉ እውነታዎችን በእውነት የታጀቡ ወሳኝ መረጃዎችን እንድትከታተሉ ስንል እንጋብዞታለን። ይሄንን መረጃም ሁላችንም share በማድረግ ከዑለማዎች ከመሻይኾች ጎን እንሰለፍ ለማለት እወዳለሁኝ። ዕለተ ሰኞ ሐምሌ 14 2017 ዓመተ ልደት ዙመር ኢስላሚክ ሚዲያ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዙመር ኢስላሚክ ሚዲያ።